እሱ የጂ መሪ ነው። በቃ እንደ ሳይክል መሪ ነው እሱ። ወደዛ ነው የምትይዘው።
ወደዛ ስትሆን ደግሞ አለ በጣም አታስብ። በቃ ሄዳ እንዲህ ነው እንደዚህ ያድርገው። ዝም ብለህ balance ራሷ ስለምጠብቅ ዘና በል፣ ዘና በል ዝም ብለህ። ይኸውልህ እንደዚህ እንደዚህ አታርገው እግርህን፣ ዝም ብለህ ለቀቅ አድርገው። Balance ራሷ ስለምጠብቅ ወደ ቀኝ አድርገው፣ ለቀቅ አድርገው እንጂ እሱ ዘና በል ዝም ብለህ።
ይሄ ልጅ እንዳይገባ።
ወደዚህ ወደዚህ።
5 ደቂቃ ሞልተን ያስመሰለብን። ሳፊ ስንት ሰከንድ ይቀረዋል? 30 ሰከንድ ይቀረዋል።
Thank you.
ስንት ብር? በመቶ አዘረጋች የለውም።
ደጋን።
ቀልጬ ነበር፣ እዛ መካከሉ ላይ ቀልጬ ነበር። ተስፋ ቆርጬ ልተው ነበር። ዝም ብዬ ዘልዬ ልገባ ወደ ታች።
ባህሩን እያየኸው እኮ እየዞረብህ
አይደለ? አዎ።
አለው እዛው ና እንጂ ምን
ጣና ልኑርብሽ።
አልረካንም አሉ።
ጣና ልኑርብሽ ገላይ ነበረ። ጣና ልኑርብሽ። አንተ መካከል ላይ አስፈርቶኝ ዋ ተስፋ ቆርጬ።
አይ balance ታደርጋለች ለራሱ ሳይክል በለው ሳይክል በለው።
ኧረ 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 ያው first day ስለሆነ ነው።
ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ የዩቲዩብ ቻናል ተከታታዮች እንደምን እስኪ ደረሳችሁ? እንኳን ደህና መጣችሁ። እንግዲህ ቪዲዮውን እንዳያችሁትና እንደተረዳችሁት ባለፈው እሁድ ማለትም በቀን 13 ቪዲዮ ለመስራት በማሰብ ጣና ሐይቅ በመሄድ አድርጌ የማላውቀውን በሐይቁ ላይ ሳይክል ለማሽከርከር ባደረግኩት ሙከራ የህይወት ዋጋ ሊያስከፍለኝ ነበረ። ነገር ግን ፈጣሪ እንደምንም በጥበቡ ጠብቆ በምህረቱ አድኖኛል ማለት ነው። ብዙዎች እንኳ በሐይቁ ዳርቻ ሆነው ይህ ልጅ መውደቁ ነው፣ መሞቱ ነው፣ መግባቱ ነው፣ የሚያወጣ የለም እያሉ አስተያየት ሲሰጡም ሰምታችኋቸዋል። እንደው እኔም ሳስበው በጣም ይዘገንነኛል ማለት ነው የተፈጠረው ሁኔታ ማለት ነው። አድርጌው አላውቅም ያንን ነገር። ነገር ግን በዛ ቅጽበት እችላለሁ ብዬ መግባቴ የህይወት ዋጋ አስከፍሎኝ ነበር ማለት ነው። እጁ ተንቀጠቀጠ፣ መውደቁ ነው፣ መግባቱ ነው፣ ፈርቷል እያሉ ብዙዎች ሀሳብ አስተያየታቸውን እየሰጡ ፍራቻቸውን እየገለጹ ነበር ማለት ነው። እናንተም በቪዲዮው ላይ ሰምታችኋቸዋል። እንግዲህ ፈጣሪ በጥበቡ እንደምንም ከዚያ ጉድ አውጥቶኛል ማለት ነው። እውነትም ከ9 እስከ 11 ሜትር ጥልቀት ሊኖረው ይችላል ከተባለው ጣና ሐይቅ ገብቼ የመትረፍ እድል ላይኖረኝ ይችል ነበር ማለት ነው። እና ይችን ቀን በድጋሜ ስላየኋት ፈጣሪ የተመሰገነ ይሁን። እጅግ ደስ ብሎኛል ማለት ነው። እጅግ ደስ ብሎኛል ማለት ነው። እና ከኔ ብትማሩ ብዬ የማስበውና የምፈልገው ነገር ሞክረን የማናውቃቸውን ነገሮች እናደርጋቸዋለን ብለን አለምንም ጥንቃቄና እንደው ዝም ብለን በዘፈቀደ ብናደርግ የህይወት ዋጋ ሊያስከፍለን እንደሚችል ከዚህ መማር መረዳት እንችላለን ማለት ነው። ጊዜ ሰጥተን ልምምድ አድርገን ተምረን ጥቅምና ጉዳቱን እንዲሁም የሚያደርስብንን አደጋ በደንብ አስበን ሊሆን ይገባል ማለት ነው። መሬት ላይ ብንወድቅ ብዙ የሚያነሳን ሰው እኛም ልንነሳ እንችላለን። ከ9 እስከ 11 ሜትር ከሚጠልቅ ሌላ ዋስትና ከሌለው ሐይቅ ውስጥ መግባት ግን አስቡት። እና እኔ ከዚህ ስህተቴ ትልቅ ትምህርት ተምሬያለሁ። አይደገመኝም፣ አይለመደኝም። ፈጣሪ በድጋሜ የተመሰገነ ይሁን። ሳስበው ያመኛል፣ ይዘገንነኛል። በጣም ነው የሚዘገንነኝ። በጣም በጣም።